መዝሙር ነበር። አባቱ የግሪክ ሰው ነበረ። ለእርሱም በልስጥራና በኢቆንዮን ያሉ ወንድሞች መሰከሩለት። ጳውሎስ ይህ ከእርሱ ጋር ይወጣ ዘንድ
አንድ ይቅርታማ፣ ከአንድ ጀምሮ እያነበብከው ነው።
እንዴ እንዴ እንዴ!
አይ
ይሄ ነውር አይደለም እንዴ? እንዴ እንዴ ናቲ
ደቂቃ መፍጀት ነው እንዴ?
ቆይ ቆይ።
የወህኒ ቤት
ይሄ ነውር አይደለም እንዴ? ለምን ገባህ መሀል ላይ? ቆይ ዮኒዬ mute አድርገው አንድ ጊዜ።
ታዲያ ችግሩ ምንድን ኤፍ አንዴ ከአንድ ባነበው ለአንተ የሚደብር ነገር ምንድን ነው ናቲ?
ዮኒዬ አንድ ጊዜ mute አድርገው።
እስኪ
ቆይ ቆይ፣ ኧረ እንደዛ አይደለም ዮኒዬ፣ ቆይ ቆይ፣ እንደዛ አይደለም አካሄዱ።
ኤፍ እኔ መመለስ እችላለሁ።
ለምንድን ነው የገባው?
አንዴ በጌታ በጌታ አንዴ ምንድን ነው የደበረ ናቲሻ?
እሺ።
Mute አታድርጉኝ። ለማንኛውም እሺ፣ የመጀመሪያው ነገር ምንድን ነው?
አይ ቅር ያለ ነገር እኔ ጠየቀኝ።
ሐዋርያት ሥራ ምዕራፍ 16 ላይ፣ ቆይ አንዴ፣ እኔ ያነሳሁት የወህኒ ቤቱን ታሪክ ነው። ስለዚህ አንተ አሁን ከላይ ጀምረህ የነ ልዲያንም የሁሉንም ምናምን የማይገናኘውን ለምን ታነባለህ? የወህኒ ቤቱን ብቻ አንበው።
አሃ ቅር አለ።
ታሪኩ ሰዓት የለማ ታዲያ ቁጭ ብለን እሱን ልንሰማ ነው። ይኸው ደቂቃ አለቀ እኮ ሰዓት
ደበረ። እሺ ጥያቄ ጠየቅ፣ ሲመለስልህ ግን እየደበረ ነው አይደል?
አይ አይደለም፣ እንደውም ዝም ብለህ ከአስራ ስድስት ጀምሮ አንበው።
እና fair ነው። አሁን ጠየቀኝ። እኔ በፈለግኩት አድርጌ ብመልስ ቅሬታው ለምን መጣ?
ታሪኩን አውቀዋለሁ አላልክም?
What's
በቃ ጥሩ፣ እንደዛ ከሆነ ደቂቃውን አንሳለትና ደቂቃው አለቀ ስለሚል ሳይመልስ አንሳለትና ደቂቃውን ልክ መልሱ ላይ ደቂቃውን ታስጀምርለታለህ።
ለምንድን ነው ቅሬታ የመጣው?
3 ደቂቃ አለው። ቀጥል።
እሺ። ሊመለስም ሲል ታኮርፋለህ። ምን ይሻለኛል አባቴ?
ደቂቃውን ዮኒ ማንበቡን ቀጥል። ደቂቃውን እንዳታነሳ ማንበቡን ቀጥል።
አይ ለምን pause አድርግለት ደቂቃውን መልሱ ላይ ነው ደቂቃ አለቀ።
ምን እሺ ልተወው፣ ልቅር፣ አልመልሰው። አታንብ የምትለኝ ከሆነ ተወዋለሁ።
አይ አላልኩም።
በምን ልመልስልህና መጽሐፍ ቅዱሳዊ ጥያቄ ጠይቀኝ፣ ከመጽሐፍ ቅዱስ ነው የምመልስልህ። አንተ የተቆረጠች ነገር አንብበ 28 እና 29ን አንብበ መልስ አልከኝ። እኔ ደግሞ ሙሉ ሀሳቡ ምንድን ነው ብዬ ላነብስል ደበረህ አይደለ? እሱ ነው የእናንተ ችግር እኮ።
ያው
Thank you። ስለዚህ አሁን ላላችሁ ወንድምና እህቶች በደንብ ስሙ።
ቀጥል።
እሺ በመሀል እንዳታቋርጠኝ አደራ። ብዙ አይደለም። ስለዚህ ጳውሎስ ሶስትን ይሄዳለሁ። ጳውሎስ ይህ ከእነርሱ ይወጣ ዘንድ ወደደ። በእነዚያም ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ሁሉ ያውቅ ነበርና። በከተማዎቹም ሲዞሩ በኢየሩሳሌም የነበሩት ሐዋርያት ሽማግሌዎች የቆረጡትን ስርዓት ይጠብቁ ዘንድ ሰጧቸው። አብያተ ክርስቲያናትም በሃይማኖቱ ይበረቱ ነበር፣ በቁጥርም ዕለት በዕለት ይበዙ ነበር። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። በምስያም አንጻር በደረሱ ጊዜ ቢታንያ ይሂዱ ዘንድ ሞክሩ፣ የኢየሱስን መንፈስ አልፈቀደላቸውም። በምስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። ራእይም ለጳውሎስ በሌሊት ታየው። ስሙ በደንብ። አንድ የመቅዶንያ ሰው ወደ መቅዶንያ ተሻገረና እርዳን እያለ ቆሞ ሲለምነው ነበር። ራእዩን ካየ በኋላ ወዲያው ወደ መቅዶንያ ልንወጣ ፈልገን ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። ከጢሮዳም ተነስተን በቀጥታ ወደ ሳምታሪቄ በነበረው ወደ ናኦሌ በመርከብ ሄድን። ከዚያም ወደ ፊልጵስዩስ ደረስን። እርሷም የመቅዶንያ ከተማ ሆና የወረዳ ከተማ ቀኝ አገር ናት። በዚችም ከተማ አንድ ቀን እንቀመጥ ነበር። በሰንበትም ቀን ከተማው በውጪ የጸሎት ስፍራ በዚያን ሁሉ ስላሰበን ወንዝ አጠገብ መጣን። ተቀምጠንም ለተሰበሰቡት ሴቶች ተነገረን። አሁን እያለፍኩ አነብልሃለሁ። የቱ ጋር እመጣለሁ? ወደ 21ኛው ቁጥር ላይ እኛ የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አለው። ሕዝቡም አብረው ተነሱባቸው። ገዢዎቹን ልብሳቸውን ገፈው በትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዛን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ቅዱስ ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። በዜማ ማንን ያመሰግኑ ነበር? እግዚአብሔርን ያመሰግኑ ነበር። ስሙ፣ ይህንን ሲያደርጉ ማን ያይ ነበረ? ጠባቂው ይሰማ ነበር። ምን እየተደረጉ ታስረዋል፣ ተጣብቀው ታስረዋል፣ ተደብድበዋል፣ ወህኒ ተጥለዋል። እነዚህን ሲያመሰግኑ ነበር። ይሄኛው አማኝ አልነበረም።
ድንገት የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜ ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፉ ነቅቶ የወዳጆቹን ተከፍቶ ባየው ጊዜ እስረኞች ያመለጡ መስሎት ራሱን ሊገድል አስቦ ሰይፉን መዘዘ ይላል። ይሄን ሁላ ሲያደርግ እግዚአብሔርን ሲያመሰግኑ ሰምቷል። የእግዚአብሔርን ሲዘምሩ ሰምቷል። በዛ ጉዳይ ላይ ሲንቀጠቀጥ ሰምቷል። ወህኒ ቤቱ ሲከፈት ሰምቷል። የእግዚአብሔርን ተአምር በሙሉ እያየ ነው። ያንን ያየው ደግሞ በነማን ነው? በነ ጳውሎስ ምክንያት ነው። ስለዚህ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችንም ከዚህ ነን አለና ክፉ ነገር አታርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጪም አውጥቶ ጌቶች ሆይ እድን ዘንድ ምን ላረግ ይገባኛል አላቸው። እዚህ ጋር ነው ያለው። እነዚህም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ አለ። ይሄ ሰው ታምሩን ስላየ ደንግጦ ነው የተደፋው። ታምሩን ስለሰማ ታምሩን ስላየ የጌታን ምን አይነት አምላክ ቢኖራቸው ነው ብሎ ነው የተደፋው። ከዛ ወዲያው ሲጠይቃቸው ምንድን ነው ያሉት? ምንድን ነው ያሉት? ማንን እመን ነው ያሉት? እመን፣ ጌታ ኢየሱስ ክርስቶስን እመን ትድናለህ ነው ያሉት። ይሄ አሁን ለእነሱ አስተውሎ የሰገደላቸው የተከሰሱ ሰዎች እኮ ናቸው። የታሰሩ ሰዎች እኮ ናቸው። በወንጀለኝነታቸው እኮ ነው የሚያውቃቸው አባ፣ በወንጀለኝነታቸው እንጂ በቅድስናቸው የት ያውቃቸዋል? በቅድስናቸው አውቋቸው ቢሰግድላቸው ኖሮ አዎ የክብር የአክብሮት ስግደት ሰግዶላቸዋል ብዬ እነግርሃለሁ። በቅድስና ያውቃቸውም በወንጀለኝነት የሚያውቃቸው ሰዎች ላይ ሲሰግድ የአክብሮት ስግደት ሰገደላቸው ልትለኝ ነው? ምን እያወራ ነው?
እሺ የምን ስግደት ነው የሰገደላቸው?
እዚህ ጋር ደንግጦ የሆነውን አያውቅም። የሰውዬ ምን እንደተፈጠረ እንኳን አያውቅም። ራስህን እንኳን እንዳትገል ተጠንቀቅ ብለውት ነው ያመጡት። ምንድን ያዳናችሁ እናንተ ሰዎች ብሎ ነው የጠየቀው። ሲጠይቅ ምንድን ነው ያለው? በኢየሱስ ክርስቶስ እመን ትድናለህ አለው።
እያነበብክ እያነበብክ እኮ እያነበብክ ምንም አያውቅም።
ይሄ ነው እንግዲህ ትምህርቱ፣ ቃሉ ይሄ ነው።
ያ ምንም አያውቅም የሚለውን እያነበብክ ምን እንዳለ የሚለው
አንተ ግን ያቺን ቆርጠህ ያቺን ቃል ብቻ ነው የተናገርከው አይደል?
ቆይ አንዴ አንዴ፣ ይኸው መጽሐፍ ቅዱሱን አውቀዋለሁ አላልክም?
ምንድን ነው?
ይኸው ቀጥል።
ቆይ አንዴ።
Okay፣ ተገቢ መልስ
ቆይ ቆይ እስቲ እሱ ከዚህ እኔ የተሳሳትኩን እሱ እንዲነግረኝ እፈልጋለሁ።
ኧረ ቆይ ኧረ ቆይ ገና ነው ገና ነው አዎ ላሳይ ጥሩ እኮ እሺ እሺ ሰግዶላቸዋል አልሰገደላቸውም?
እኔ ካልኩት ውስጥ የስህተት ነገር የተናገርኩትን አንተ ንገረኝ።
እንግሊዘኛውን ክፈተው አንድ ጊዜ ዮኒ፣ እንግሊዘኛው መጽሐፍ ቅዱስ ክፈተው።
ሰግዶላቸዋል አልሰገደም?
ሰገደ የሚለው ከየት አምጥቶ ነው?
እሺ ቆይ አንዴ አንዴ
ክፈተው። ሰገደ እያለ ነው። ከየት ነው ያመጣው? እንግሊዘኛው ክፈተው።
ስለዚህ ከዮኒ ጋር አውራ።
Alright.
ይኸው ሰገደ ያለው ይኸው ተስማምቶበት
ሰገደም አይልም። እዚህ ጋር እኮ ተደፋ ነው የሚለው። ሰገደ አይልም እኮ።
እሺ አንዴ ኧረ ኤፍሬም ኧረ አንዴ mute
ተደፋ ዮኒ ሰገደ አላለህም፣ ተደፋ ነው የሚለው።
No No፣ መጽሐፍ ቅዱስ ላይ ተደፋ ነው የሚለው።
አድርገው ኤፍሬም። ተደፋ ነው ምን ማለት ነው? ተደፋ
እሺ እሺ፣ አንተ በምትለው ሰገደ የሚል
ተደፋ ማለት ተደፋ ነው፣ ወደቀ።
አንዴ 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 ኤፍሬም mute አድርገው እንዴ እሱ ይችላል አላላችሁም እንዴ?
ከሆነ
አንዴ mute አድርገው ኤፍሬም።
እሺ you go ahead።
እሺ ቀጥል።
ለእሱ ጋር አሁን የተሰራው ይሄ ሰውዬ እኔ ደግሞ በድጋሚ ልጠይቅህ፣ አንተ ጠየቀኝ አይደለ?
ተደፋ ምን ማለት ነው?
እኔም ደግሞ ልጠይቅህ።
አይ መልስና ጠይቀኝ፣ ችግር የለም።
እንዴ መለስኩኝ እኮ እኔ በደንብ አድርጌ መለስኩኝ።
መጀመሪያ መልስ። አልመለስከውም። ተደፋ ይኸው ሰገደ አይልም ብለኸኛል። ተደፋ ምን ማለት ነው?
እሺ እነሱን ምንድን ነው ያደረገው እዛ ጋር? ምንድን ነው ያደረገው?
አይደለም ጥያቄ ልድገምልህ። ተደፋ ምን ማለት ነው?
አዎ በጣም ጥሩ በጣም ጥሩ ጠየከኝ አይደለ? ለጠየከኝ ነው የምመልስልህ። በመጀመሪያ ደረጃ እነሱ በወንጀለኝነት ነው የተያዙት ወይስ አይደለም?
ተደፋ ምን ማለት ነው ወንድሜ? መልሱን ብቻ።
ይሄን መልስልኛ። እንግዲህ መጽሐፉን ከመጀመሪያ ከመጀመሪያው ነው አይደል የምናነበው?
በሐሰት ነው የተያዙት። ተደፋ ምን ማለት ነው?
በሐሰት ነው የተያዙት ወንጀለኛ ተብለው ነው ወይስ አይደሉም ነው?
ጌቶች ጌቶች ብሏል። እሱ ላይ time ወንጀለኞች አይደሉም። ይኸው ጌቶች ብሏቸዋል።
ከእሱ በፊት ያለው ጥቅስ አለ።
ጌቶች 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 ብሏቸዋል።
ይኸውልህ
እሱን ተወና ተደፋ ምን ማለት ነው?
ጌታ ወይ እሺ ጌቶች ካላቸው እግዚአብሔር ይስጥ።
ተደፋ ምን ማለት ነው? ኧረ እባክህ መልስ።
በጣም ልመልስልህ። ቆይ እና ሌሎቻችሁ ዝም በሉ አንዴ። በጌታ ጌቶች አላቸው አደለ?
ተደፋ ምን ማለት ነው ወንድሜ?
በጣም ጥሩ።
ጥያቄውን ተወና እሱኛውን ተወና ጥያቄን ብቻ መልስልኝ። ተደፋ ምን ማለት ነው?
የጥሩ አሁንም ትሰማኛለህ ታዲያ? አንተ እንደፈለግ መልስ። እኔ አሁን ጌቶች አላቸው አይደል? ጌቶች ብሎ ከሰገደላቸው አመለካቸው ያልከኝ ነው አይደል? እንደሚለው ከሆነ
ኧረ እኔ አላልኩም። ተደፋ ምን ማለት ነው ነው ያልኩ። እንዴ
እኔ ደግሞ ጌቶች የሚል አለው እዛ ቦታ ላይ የለም አለ።
እኔ ነኝ ሁሉ እሱን የነገርኩህ፣ አንተ አላየኸውም።
እሺ ከነገርከኝ no no እዚህ ላይ የሚል አለ።
ተደፋ ምን ማለት ነው? ኧረ መልስ ከሌለ የለኝም በል በቃ አቃተኝ በል
አንተ ሰው መጽሐፍ ቅዱስ ነው ያለኝ። ምንድን ነው የምታወራው?
እኮ ተደፋ ምን ማለት ነው?
አሁን ጌቶች ብሎ ከተደፋ እኔ ደግሞ የምጠይቅህ ጌቶች ብለዋል እዚህ ጋር፣ አንተ የመረጥካት ተደፋን ብቻ ነው። ተደፋ ነው ያልከው አደለ? ጌቶች ብሎ ነው የተደፋው። ጌቶች ብሎ ከሰገደላቸው አመለካቸው እያልከኝ ነው አደለ?
አረ በጌታ ቶኔ የምለውን ተደፋ የሚለውን ንገረኝ።
ለምን አንተ የምትለውን ነው። አንተ አይደለ እንደ የጠየቀኝ? አንተ ከምትለው ነው የምመለሰው።
እኮ ጥያቄ ስትጠየቅ እኮ መልስ ነው የምትመልሰው እኮ።
እኔ የምለውን ተው እንዴት ትለኛለህ አንተ እያልከው?
አሁን ቆይ ቆይ፣ በጳውሎስና በሲላስ ፊት ተደፍቷል አልተደፋም?
እኔ የምለውን እያልከኝ አንተ እኔ የምለውን ተው እንዴት ትለኛለህ? አንተው እየጠየከኝ እንደው ግፍ አይደለ እንዴ?
ምንድን ነው የምታወራው እንዴ? መመለስ ከብዶ ነው?
ጌቶች ብሏል አላለም?
አዎ ብሏል። እሺ ጌቶች ብሏል። ስለዚህ መልስ ምንድን ነው?
ራስህ ጌቶች ብለዋል አልከኝ። ራሱ ተደፋላቸው አልከኝ። ስለዚህ ጌቶቹ ናቸው እያልከኝ ነው አንተ።
እኮ ተደፋ ሰገደ ማለት ነው አይደለም? ተደፋ ማለት ሰገደ ማለት ነው አይደለም?
እም? No አጭር ቃል አይደለም የምመልስልህ፣ ሙሉ የመጽሐፍ ቅዱስ ቃል ነው የምነግርህ።
ሰገደ ማለት ነው አይደለም? አይደለ እኮ ሰገደ ማለት ነው አይደለም? ምን አደረገ? እሺ ከነ ጳውሎስ ፊት ከነ ጳውሎስ ፊት እኮ ከነ ጳውሎስ ፊት ምን አደረገ?
ለአንተ ተደፋ ነው ያለው። ሰገደ አይደለም። አሁን ለምሳሌ ቆይ ተደፋና ሰገደን ቆይ ቆይ ልለይልህ።
እሺ ምን ማለት ነው ተደፋ ማለት?
እሺ አንተ ተደፋ ማለት ለአንተ ስግደት ነው አይደለ?
አይ ቆይ መጀመሪያ መልስልኝ አንተ።
እኔ የምመልስልህማ እዚህ ጋር ነው።
ተደፋ ማለት ምን ማለት ነው?
ቆይ ቆይ
ስግደት ካልሆነ ምን ማለት ነው ተደፋ ማለት?
እንዴት አድርጌ ልመልስ ታዲያ?
ያው እኔ ጸጥ እልልሃለሁ፣ መልስ አንተ።
በምን Thank you። እንግዲህ እዚህ ጋር ተደፋ የሚለው እሱ ስግደት ነው። እዚህ ጋር ካለው context ነው። ሌላ ቦታ አለ፣ ሌላ ቦታ ያለ አለ። እዚህ ጋር ላለው context ግን ሲሄድ እነሱ
ዮኒ ከይቅርታ ጋር ዮኒ ከይቅርታ ዮኒ አንተ አይደለም ትእዛዝ የምሰጠው ዮኒ ዮኒ አድምጠኝ አድምጠኝ አድምጠኝ፣ እኔ ነኝ mute ያደረኩህ ዮኒ።
ማንም እንዳይገባ መሀል ላይ ማንም እንዳይገባ ይመልስ። ኧረ ኧረ ፓፓ ተረጋጋ። ይመልስ።
እኔንም ባወራ ለመስማት አይፈልግም።
ተደፋ ብሎ አዎ፣ ተደፋ ብሎ የሚለውን ቃል ዮኒ ቆይ፣ አዎ፣ ተደፋ ብሎ የሚለውን ቃል እሱ ስለሆነ ይህንን ኃይለ ቃል ሄዶ ያመጣው ራሱ ማብራራት ግዴታ አለበት።
ሌላውን ቢያወራ መስማት አይፈልግም።
ከኔ ጋር ያወራል እሱ። አንተ ተደፋ ብሎ የሚለውን ቃል እንዲህ ነው ብሎ የሚለውን ትርጉም እንዳሰጠው ራሱ ይናገራል። ወደ መዛግብተ ቃላቱ ወደ ቋንቋ ሊቃውንት አዎ፣ አንተ እንዳትመልስለት ከኔ ጋር ታወራታለህ።
እኔም እኮ እያልኩት እኮ ነው። No ራሱ ባለው ነገር ነው እኔ እየጠየቅኩት ያለው እኮ bro።
እሱ ናቲ ተደፋ ማለትን አንተ ልትመልሰው የሚገባውን ሌዮኒ ልጠይቀው አይገባም። ምክንያቱም አንተ ይህን ክፍል ያመጣው ተደፋ ብሎ ማለት ሰገደ ብሎ የአምልኮ ነው የአክብሮት የጸጋ ብሎ የምትሏት ድራማ አለች አይደል? ከእሱ አንዱን quote አድርግና ከዛ ተደፋ ማለት ምን ማለት እንደሆነ ታወራለህ። ዮኒ ተደፋ ብሎ የሚለው ቃል ምን ማለት እንደሆነ ከየትኛውም ትርጉም ናቲ
ወላ እኔ ይኸው ለአንተ ከመጽሐፍ
እሺ
አልጨረስኩም፣ ናቲ አልጨረስኩም፣ አልጨረስኩም፣ ናቲ አልጨረስኩም።
እኔ ደግሞ ቃል በቃል ልናገር።
ያ አንተ እንዳተረጉምለት ዮኒ
እሺ መሀል
አዎ እኔ ቃል በቃል ደግሞ ልንገርህ፣ እኔ የማውቀውን መጽሐፍ ቅዱሳዊ ነገር ደግሞ በእኔ ላስረዳ።
ተደፋ ብሎ የሚለውን ቃል እንዳተረጉምለት
እኔ የማውቀው
አይ በቃ አሁን እንደዚህ ከሆነ ከባድ ያደርገዋል። ዮኒ እየመለሰ ከሆነ ዮኒ ይመልስ። መሀል ላይ ማንም ሰው አይግባ። አሁን ሌሎች ከሌሎቻችሁ ጋር ምንም
No ተደፋ ብለህ ያልከው ትርጉሙ አንተንም ራስህ ትመልስልኛለህ።
እኮ አይ ቆይ አይደለም፣ እኔማ መልስልሃለሁ። አንተን ግን ልጠይቅህ መጽሐፍ ቅዱሱ ላይ እኮ ያ እየጠየቅኩ የነበርኩት እኔ ስለሆንኩ ይኸው መጽሐፍ ቅዱስ ላይ ተደፋ ይላል።
አዎ መልስልኛ ታዲያ አንተ አይደለ
ምን ማለት ነው?
በጣም ጥሩ። አንተ መልሳ።
አሀ የጠየቅኩትን እኔው ልመልሰው። አንተን የጠየቅኩ መልስ የለህም።
No ተደፋ የሚለው ነው አይደል ያልከው። እኔ ደግሞ እዚህ ጋር
አዎ አሁን ለምሳሌ ይኸው ጥያቄን clear ላድርግልህ ዮኒ። እሺ መብራት ለምነው ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ከሁለቱ ፊት ተደፋ አለ። አሁን ምን ማለት ነው? እስቲ ንገረን። እስቲ ይኸው 2000 ሰው አለ። ተደፋ ሲል ምን ማለቱ ነው? እስቲ አንተ ንገረን። እንዲህ ነው እንዲህ ነው አላልኩም።
እንዳተረጉምለት እንዳተረጉምለት ዮኒ እንዳተረጉምለት ተበልተሃል ናቲ ናቲ ተበልተሃል ተበልተሃል።
አንዴ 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 ተናገር። እውነቱን mute አድርገው።
ፖለቲካ ልትሰራ ተበልተሃል።
ተበልተሃል። በቃ
አዎ ተበልተሃል። ተደፋ ብሎ የሚለው ቃል no ማናችሁ ማክፈት ወንድምነት
ናቲ ተበልተሃል ሳይሆን ተዋርደሃል። ቆይ ኤርሚ ዝም አድርገው።
ያ ተበልተሃል ናቲ።
አንተ በ2000 ሰው ፊት ይህንን ሳታቅ ነው ለክርክር የምትገባው ከዮኒ ጋር ሰነፍ እና አሁን ከፈለክ ውጣ። እዚህ ጋር fell down የሚለውን ይኸውላችሁ በግሪኩ ላሳያችሁ ነው። Bible Hub ላይ ነው ያለሁት። እሺ
መልስ የለውም። ስለዚህ ወደ ሌላ ሰው ሂድ ማለት ነው።
Hold on second, hold on። ይኸውልህ he fell down before Paul and Silas ነው የሚለው። Okay ይሄ መስገድ ነው ብሏል።
ያ
እሱ መስገድ ነው ብለህ ነው ያመጣው። ይኸው በአዲስ ኪዳንም መስገድ አለ ብለህ ነው ከዮኒ ጋር ስትከራከር የነበረው። መስገድ አይደለም fell down ነው ያለው። Okay ተመሳሳይ ትርጉም የተጠቀመበትን ዕብራይስጥ ግሪኩን እኒ okay ማርቆስ 5:33፣ ማርቆስ 7:25፣ ሉቃስ 8 እነዚህን ሁሉ ተመሳሳይ ቃል ነው የተጠቀመው። እሺ random እኒ ከመጀመሪያው እኒ የመጀመሪያውን ማርቆስ 5:33 ይሄ በኢየሱስ እግር ፊት የተደፋችው ማለት ነው። ማርቆስ 5:33 እሺ ምን ይላል? ሴቲቱ ግን የተደረገላትን ስላላወቀች እየፈራች እየተንቀጠቀጠችን መጥታ በፊቱ ተደፋች፣ እውነትም ሁሉ ነገረችው ይላል። ስግደት የሚለውን እናያለን።
ምን ማለት ነው?
እሺ መደፋት ማለት መደፋት ማለት መስገድ ማለት አይደለም፣ መውደቅ ማለት ነው።
በፊቱ ተደፋች ማለት ነው
ለጌታ ልመልስልህ
እኮ ምን ማለት ነው?
መውደቅ ማለት ነው።
አንድ ጊዜ ኤፍሬም፣ አንዴ እኔ ልመልስልህ።
ራስህ ባመጣው ተያዝ።
እሺ፣ ዮኒ ይቀጥል፣ ዮኒ ይቀጥል።
ቆይ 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 ዮኒ፣ ይኸው ራሱ ባመጣው፣ ቆይ አንዴ።
ዝም አድርጎት። እኔ ልመልስ።
ራሱ ባመጣው ሴቲቱ ለክርስቶስ ሰግዳለች አልሰገደችም? እዚህ ጋር
አልሰገደችም። በፊቱ መታ ነው የተደፋችው። አልሰገደችም።
ምን ማለት ነው መደፋት ማለት?
መደፋት ማለት በፊት እኔ አሁን ዮኒ ቆጥ ብሎ ቆሟል። መጥቼ በፊቱ በደረቴ ብደፋ መሬት ላይ ተደፋው ነው የሚባለው። ሰው ሲደነግጥም Let
በደረቷ ይላል። በደረቷ ቆይ ቆይ። አሀ፣ ደንግጣ ነው እሷ።
Let me finish። አትግባ፣ እየተናገሩ ትገባለህ እንዴ? ኩል መደፋት ማለት መደፋትና መስገድ አንድ እንዳልሆኑ አሁን አስተምርሃለሁ። በግሪኩ አስተምርሃለሁ፣ በዕብራይስጡ አስተምርሃለሁ። መስገድ ሲሆን
ከአንተ አልማርም ግን አስረዳን፣ ችግር የለውም።
ኧረ እባክህ ተው አንተ ልጅ።
አንዴ ኤፍሬም፣ እኔ በደንብ አድርጌ ላስረዳ።
ቆይ ይጨርስ፣ አንዴ ይጨርስ። አይ ዮኒ ይጨርስ።
እሺ ዮኒ የምትቀጥል ከሆነ እሺ ዮኒ በኋላ
ቆይ አንዴ አንዴ
ባስረዳው ደስ
ዮኒ ይቀጥል፣ ዮኒ ይቀጥል።
ለክርስቶስ ምንድን ነው ያደረገችው? ቆይ ይንገረን። ማርቆስን ጠቅሷል ጭራሽ።
ናቲ እኔ ላስረዳ።
ቆይ አንዴ። በራሳችሁ በራሳችሁ ባመጣችሁት ራሳችሁ እንትን አላችሁ።
ላሉት ሰዎችም ይስሙ።
You see?
እሺ እኔ ልናገር።
ቀጥል አንተ።
እሺ እነሱ ይተው፣ እኔን ጠየቀኝ አይደለ?
ለክርስቶስ ምን አደረገች? መልስልን ኤፍሬም፣ አንዴ ቆይ መልስልንና ትቀጥላለህ።
ኦ፣ ኤፍሬም ጋር
ለክርስቶስ ምንድን ነው ያደረገችው ልጅቷ? ሴቲቱ ለክርስቶስ ምንድን ነው ያደረገችው?
ሁለቱንም አሁን አስተምርሃለሁ። ሴቲቱ እዚህ ጋር ማርቆስ 5:33 ላይ ለኢየሱስ አልሰገደችም። ለኢየሱስ ሲሰገድ ምን እንደሚጠቀም ግሪኩና በኢየሱስ ፊት መጥተው ሲደፉ ምን እንደሚጠቀም አሁን አሳያለሁ። ሁለቱንም እና አስተምርሃለሁ። እሱን ቆይ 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 ቆይ፣ አትግባ አትግባ እንዴ! በደቂቃ እናድርገው እንዴ? ቆይ አንድ ጊዜ ካሜራ
ኧረ እኔ ዝም ብለህ ራስህ እዛው ትጣላለህ። እኔ ዝም ማለት ነው የሚጠበቅብኝ። እሺ እያንዳንዱን ጥቅስ እያወጣ ማሳየት ነው።
ዝም በል። ዝም በል አንድ ጊዜ ዝም። አዎ ተባረክ። ጎሽ ጎሽ፣ ዝም ማለት ነው አለ። እሺ አሁን ይኸውላችሁ ግሪኩ ላይ፣ okay፣ ግሪኩ አሁን እንግሊዘኛው "He fell down before Paul and Silas" ይላል። Okay፣ በጳውሎስ እና በሲላስ ፊት ተደፋ ነው የሚለው አደለ? Okay፣ አሁን ግሪክኛውን ምን እናደርገዋለን? ተመሳሳይ word የተጠቀመበትን እንጠቀማለን። Okay፣ እንፈልጋለን ማለት ነው። ከዛ እሱን ነካን። ስንነካው ማርቆስ 5:33 መጣ። ይኸውልህ፣ ይሄ ጠቅላላ ተመሳሳይ ነው። እሺ ተመሳሳይ ቃል ነው የሚጠቀመው። ቆይ አንድ ጊዜ ወደኋላ ልሂድና ላሳያችሁ። ይኸውላችሁ "he fell down before" የሚለውን፣ ይኸውላችሁ "he fell down before" የሚለውን ተመሳሳይ Bible Hub ላይ ነው ያለሁት። ብዙዎቹ ታውቁታላችሁ። እሺ እሱን ነካው እና ተመሳሳይ ቃላት የተጠቀመበትን ይኸውላችሁ ዘርዝሮ አመጣቸው። Okay፣ ተመሳሳይ ነው። እነዚህን ሁሉ ጥቅሶች ተመሳሳይ ግሪክ ቃል ነው የተጠቀመው ብሎ ነው ያመጣው። እሺ ማርቆስ 5:33ን እንየው። ከላይ ያለው ማርቆስ 5:33 ስለሆነ ማለት ነው። እሺ ማርቆስ 5:33፣ ማርቆስ 5:33 ምን ይላል? ልብ ብላችሁ ስሙ። ማርቆስ 5:33 ሴቲቱ ይላል፣ ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረች ይላል። ምን አለች ሴቲቱ? መጥታ በፊቱ ተደፋች፣ ሰገደችለት አይደለም። የግሪኩም ቃል ተመሳሳይ አይደለም። አሁን ለኢየሱስ ሲሰገድ ደግሞ እንዴት ነው የሚጠቀመው? ግሪኩን እናያለን፣ እንግሊዝኛውንም እናያለን። አንድ ሰከንድ ላምጣው፣ ለኢየሱስ ሲሰገድ እንዴት እንደሆነ ማለት ነው። አንድ ሰከንድ፣ አንድ ሰከንድ። የእኔ በጣም old እንትኑን ነው Bible ኤ ያለኝ፣ so እሱን እስካወጣ ትታገሱኛላችሁ። እሺ አንድ random እኔ ማርቆስ 6:5፣ ማርቆስ 6:5 ምንድን ነው የሚለው? ኢየሱስንም በሩቅ ባየ ጊዜ ሮጦ ሰገደለት ነው የሚለው። ምን ይላል? ማርቆስ 5:6 ኢየሱስን በሩቅ ባየው ጊዜ ሮጦ ሰገደለት ይላል። ማርቆስ 5:6። Okay፣ ይሄኛውን ማርቆስ 5:6 በግሪኩ እናየዋለን ማለት ነው። Okay፣ ማርቆስ 5:6 በግሪክ እናየዋለን ምን እንደሚል። Okay፣ ማርቆስ እዚሁ ላይ ነው ያለው። 5:33 አይደል? ይሄ 5:6 ነው የምናየው። ስለዚህ ብዙ አያለፋንም። ማርቆስ 5:6። እሺ አንድ ሰከንድ። Mark 5:6። Okay, 5:6። Okay፣ ይኸው አመጣ ነው። ማርቆስ 5:6 የ5:33 አይደል? እዚሁ ላይ እያቀያየረን እናየዋለን። አሁን አንቸገርም። እሺ፣ ምንድን ነው የሚለው? Jesus from far he ran and ይልና fell on his knees before him ይላል። ምን አለ? Fell on his knees before him። Okay፣ አሁን እሱን click እናደርገዋለን። Fell on his knees የሚለውን ግሪክኛውን click እናደርገዋለን። Okay፣ ተመሳሳይም አይደለም።
ማለት ነው?
በነገራችን ላይ የሚጠቀመው ቃል፣ ቆይ ቆይ፣ እንዳትገባ እንዳትገባ፣ አሁን እንዳትገባ፣ ስጨርስ ነው የምትገባው። ይኸውላችሁ፣ ቆይ እንዳትገባ እንዳትገባ። አሁን ይህንን click እናደርገዋለን። እሺ፣ አሁን የተጠቀመውን መጀመሪያ ማርቆስ 5:6ን አመጣው። ይኸው አሁን ማርቆስ 5:6 አሁን እያየን ያለ ነው። Okay፣ አሁን እያየን ያለ። ቀጥሎ ጆን 9:38 ይላል። Okay፣ John 9:38ን፣ ጆን 9:38፣ ቆይ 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 ቆይ፣ ጆን 9:38፣ ቆይ፣ ጆን 9:38፣ ቆይ፣ ጆን 9:38፣ ጆን 9:38፣ okay፣ 38 ምንድን ነው የሚለው? ይኸው 37 እንደዚህ ብሎ ይጀምራል። ኢየሱስም አይተኸዋልም፣ ከአንተ ጋር የሚናገረው እሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም ይላል። ይኸው ሰገደለት። መደፋትና መስገድ አንድ አይደለም። በፊት መደፋትና መስገድ ናቲ አንድ አይደለም። ሁለተኛ እንዳትል። ይኸው ግሪኩም ተመሳሳይ ቃል አይደለም የሚጠቀመው። ግሪኩን አንዴ ላሳያችሁ። Oops፣ ይኸው ግሪኩም፣ ይኸው እንግሊዝኛውም ግሪኩም አንድ አይነት አይደለም። እንግሊዝኛውም ሌላ ነው፣ አማርኛውም ሌላ ነው፣ ግሪኩም ሌላ ነው። ይኸው fell on his knees የሚለውን ምንድን ነው የሚለው?
ምንድን ነው የሚለው? ቆይ ቆይ፣ wait፣ 5:6 ምንድን ነው የሚለው?
ይኸው 5:6 የሚለው fell on his knees።
አማርኛው ምንድን ነው የሚለው?
ሰገደለት።
እሺ፣ እንግሊዝኛው ምንድን ነው የሚለው? Fell
ይኸው እንግሊዝኛውንማ አነበብኩልህ እኮ፣ fell on his knees አልኩህ አይደል እንዴ አባዬ?
እሺ፣ ግሪኩን አንድ ያነባው።
ይኸው ግሪክኛውን እያሳየው ነው። ግሪክ እኔ pronounce አድርገው ልሳሳት እችላለሁ፣ ግን ማላነበው ለዛ ነው። ግሪክኛውን ይኸው እያዩት ነው ሁሉም ማለት ነው።
እሺ፣ ይሄንን ሐዋርያት ስራ ላይ ያለውን አውጣው። አንዴ እንግሊዝኛውን አንዴ አንብላችሁ፣ እንግሊዝኛውን አንዴ አንብላችሁ፣ እንግሊዝኛውን።
አንዴ screenshot አድርጉ። አንድ ጊዜ screenshot አድርጉላችሁ እንዳትረሱ። ሐዋርያት ስራ አሁን እሱ ያለውን ላወጣው ስለሆነ screenshot አድርጉ ሁላችሁ፣ አንድ ጊዜ screenshot አድርጉ። እንግሊዝኛውንም screenshot አድርጉ። Fell on his knees ይላል። Okay፣ ግሪክኛውንም አንድ ጊዜ እንትን በሉት፣ screenshot አድርጉት። Okay፣ ደግሞ ግሪክኛውን ሳነብ pronounce ተሳስቼ እሷን ቆርጣችሁ ቪዲዮ እንዳትሰሩባት። ስለዚህ አሁን ሐዋርያት ስራ ላይ ልመጣ ነው። Okay፣ ሐዋርያት ስራ ግሪክኛውን ልናየው ነው ማለት ነው። ሐዋርያት ስራ ላይ ያለውን ሐዋርያት ስራ 16 ላይ ያለውን ማለት ነው። Okay፣ ሐዋርያት ስራ 16፣ አንድ ሰከንድ ቆይ። ሐዋርያት ስራ 16 16 ስንት ላይ ነበረ? 29 ነው አይደል?
Yeah።
16 29፣ okay፣ 16 29፣ ይኸው 16 29፣ ይኸው 16 29 ምንድን ነው መሰለህ የሚለው? ከላይ ጀምሮ ላንብበው እንግሊዝኛውን። He rushed in and terrified having become down before
አይ no፣ zoom አድርገው፣ ግሪኩን zoom አድርገው።
እሺ፣ ይኸው አደርገዋለሁ።
ታሳየኛል።
ይኸው የተለያየ ነው። ይኸው screenshot አድርጎ ያልኳችሁ፣ ቆይ አንዴ፣ ይኸው screenshot አድርጉ። He fell down before የሚለው፣ before Paul and saint የሚለው።
ስለዚህ ለሁለቱም fell fell የሚለውን
Down before የሚለው ጋር ይኸው።
እሺ፣ ልዩነቱን አሳየን አሁን።
እንዴ፣ ሁለቱ ምን እያዩ እኮ ነው። ምን ልዩነት
ሁለቱም ጎንና ጎን አድርገህ አሳየና ልዩነቱን።
እሺ፣ screenshot አድርጌ ላሳየህ።
ወይም ደግሞ እኔ ልክፈትልህ ግሪኩን።
ምንም ችግር፣ አንተ ከፍተኸው ያኛውን ትከፍተዋለህ፣ እኔ ከፍተዋለሁ። አጠገብና አጠገብ አድርገን እናሳያለን። ምንም የሚገናኝ አይደለም። ክፈተው አንድ ጊዜ እና ወንድምነት ትልቁ ላይ ታደርገንና አጠገብ ለአጠገብ ታደርገናለህ እኔና እሱን ማለት ነው። አሁን ይሄ የእሱ ጥቅስ ነው።
አንዴ አንዴ።
በስዕል ፊት መስገድ የሚለውን ወደ ታች አድርገውና እነ ዳጊዬ ላይ አድርገው።
ኤፊ፣ በውስጥ ላክሊን screenshot አንስተህ እኔ ጎን ለጎን ማድረጌ መላክ እችላለሁ መልሼ ለአንተ።
ነው ራስ አድርገው ወይ ዳግዬ፣ አንተ ምን ታደርገዋለህ? ይሄኛውንም ሐዋርያት ስራ 16 29 እና ማርቆስ 5:6ን in Greek በለውና Bible Hub ላይ ገብተህ screenshot አድርጋቸው።
Okay፣ እሺ፣ እንደዚህ እናደርጋለን ፍዬ። Okay፣ ተመሳሳይ አድምጠኝ አንተ፣ ተመሳሳይ ቃላትን ስላገኘ okay ማርቆስ ላይ ሴቲቱ ለጌታ ያደረገችውን ነገር የወህኒው ጠባቂ ለሐዋርያቱ አድርጓል እያለ እንደሆነ እወቁ። ልብ በሉ ኦርቶዶክሳውያን፣
ምንድን?
ልብ በሉ ኦርቶዶክሳውያን።
ቆይ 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 ኤርሚዬ ለምን ወደዛ ሄድክ?
ምንድን?
ቆይ ቆይ አንድ ጊዜ ያሳየው አይነት
አልሰማሁትም። ይቅርታ፣ እየከፈትኩ ነበር።
አንድ አይነት ነው ብሏል እኮ።
አይ ተመሳሳይ ቃላት አንድ አይነት ነው ብሏል እኮ እኔም እሱን ነው
ስለዚህ ይህንን ያምጣው።
እና ያመጣልሃል።
አጽንኦት ሰጠን ማለፍ ያለብን።
ይኸው lexicon ከፈለክ lexicon አስከፍተሃል።
በፈለከው lexicon የፈለከውን አምጣ።
No, no, Bible Hub ክፈት። በቃ Bible Hub ላይ አይደል እንዴ?
የሁለቱ ልዩነት ራሱ worship እና ማለት ነው honor እንደሆነ አሳያለሁ። ስግደት እንደሆነ ሁለቱም ማለት
እኮ Bible Hub ላይ ክፈት ክፈት። Bible Hub አጠገብ ላጠገብ አድርገን እናሳያቸው።
እኮ ከፍትልሃለሁ። ቆይ እየከፈትኩ ነው። አንዴ።
እሺ።
ወይም ደግሞ እንትኑን ንካው፣ እንትኑን ንካው፣ ግሪኩን ንካው።
በዚህ አጋጣሚ
ግሪኩን ንካው።
Yeah.
ይኸው zoom አድርጌዋለሁ አባዬ። ይኸው።
አይ ንካው ንካው። ከዛ በኋላ ያሳያሃል እሱን ቃል ተመሳሳይ የተጠቀመበትን ማለት ነው።
እሱንማ አየው አሳየን እናመጣን አይደለም እንዴ?
እኮ አዎ፣ አንዴ ንካው።
ምንድን ነው እያረክ ያለው?
እኮ ንካውና አንዴ እንየው፣ ክፈተው አንዴ።
እነሱንማ አስረድቼ የተመሳሳይ ቃል የተጠቀመበትን አስረድቼ እኮ አሁን ይለያያል ስላልክ አምጣው።
ችግር የለውም። እኔ ነኝ Yeah፣ አሁን ንካው እኮ አሁን ንካው፣ አሁን ንካውና ልናገር የፈለግኩት ነገር ስላለ ነው።
ክፈተውና እንደኔ ያዘው እንደዚህ።
ንካው።
No, አትናገር። መጀመሪያ proof እናድርግ።
ለምን እኮ ላሳይህ ነው።
No አትናገርም። No, አሁን ማሳያ ጊዜ ነው።
እንዴ ለምን? እሺ እኔ ነክቼ ላሳይህ።
ማሳያ ጊዜ ነው። ክፈት ክፈት፣ አንዴ ክፈት።
ጥሩ እኔ ነክቼ ላሳይህ አንዴ።
አዎ፣ ክፈትና አንተ አንድ ጊዜ ክፈትና አንተ የምትከፍትልኝ ይኸውልህ፣ እኔ አሁን ሐዋርያት ስራ 16 29 የአንተን ጥቅስ ነው የከፈትኩት።
አንዴ ትንሽ አንዴ ቆይ አንዴ አንዴ
አንተ ትሄድና 5:6ን ማርቆስ 5:6ን ትከፍትና አንድ ነው ብለሃል። አንድ ነው ስላልክ አጠገብ ላጠገብ እናድርግና እስኪ ይሄ ሁሉ ሰው የሚያይ ነው እንግዲህ 2200 ሰው።
ስንትን ስንትን ምን አልከኝ?
አንተ ማርቆስ 5:6 ነው የምከፍተው።
ማርቆስ
ማርቆስ 5:6ን ክፈተው።
ማርቆስ 5:6 ከዛስ?
አጠገብ ለአጠገብ እናድርገው። አንድ ነው አላልክም እንዴ?
Oh okay፣ እንትኑን አሳያለሁ። እኔ ስግደት እንደሆነ አሳያለሁ። አሁን ልዩነቱን እንኳን አንተ ልታሳይ አልቻልኩም።
ቆይ ይሄው ቆይ እኔ ይሄኛው ይሄው ይሄን እኮ አውጣሁት።
ቆይ አንዴ አንዴ በቃ የማሳየውን አንዴ እኔ ስለማውቀው ቆይ አንዴ እኔ ስለማውቀው ማሳየውን እኔ አሳያለሁ።
አንተ ደግሞ ያኛውን አውጣና ስግደትና መደፋት የሚለውን እናስተያያ።
አንዴ
Brother, no,
ይሄንን ነው
አንዴ ቆይ
እንደዛ አይደለም፣ እንደዛ አይደለም።
ማርቆስ 5:6 ነው
ማርቆስ ማርቆስ
ስግደት እንደሆነ ላሳይህ ነው።
ናቱ።
5:6ን አሳይ ነው ናቲ።
ማርቆስ 5:6ን
ማርቆስ አምስት ስድስትን
አንዴ
ታወጣና አጠገብ ላጠገብ አድርገን እናሳያለን።
ጎን ለጎን አድርገው፣ ጎን ለጎን አድርገው።
አንዴ ቆይ አሁን ሁላችሁም አታወሩ።
ግሪኩ አንድ አይነት ነው ስላልክ ማለት ነው።
Brother ይኸውልህ፣ ኦርቶዶክሳውያን ሰው ቤት ትገቡና ስርዓት ባለመጠበቅ በመረበሽ የምታደርጓት ጨዋታ ከዛ መልስ አድምጠኝ አድምጠኝ።
ቆይ ተረጋጋ። አንዴ ቀስ እያወጣሁልህ ነው።
ይኸውልህ እንዳንተ የሚረብሹ ሰዎች ይመጡና እኔን mute ያደረኩ ትመጡና እዚህ የሚነሳውን ሀሳብ ላይ አታወሩም። ጥያቄ ሲጠየቅ ቀጥታ አትመልሱም። ከዛ ምን ታደርጋላችሁ? ትገቡና ሰው ቤት በ naughty ነታችሁ ትታወቃላችሁ፣ በመረበሽ ማለት ነው። ከዛ የሆኑ ወገኖች ሲሰጧችሁ ሀሳብ ሊሰጧችሁ ሲሉ የሁሉም ተንጫጩ ብለህ የምትላት የነቀሲስ ዲበኩሉ ወሬ አለ። እሱን እዚህ አትፈጽምም።
አይ ቆይ አሁን በቃ አሁን ሌላ ታሪክ ውስጥ አትግባ።
Okay፣ አድመጠኝ አድመጠኝ አሁን አድመጠኝ እባክህ፣ አድመጠኝ እባክህ።
ቆይ
አንድ ደብተራ ስሙ ተጠራ አልተጠራ ምን ታመጣለህ? አድመጠኝ የጠየቅኩህን አሁን ማነው ኤፍዬ የሐዋርያት ሥራ መጽሐፍ ምዕራፍ 16ን አውጥቶታል። አንተ የማርቆስን ቅድም የተባለውን አቻ ነው ተመሳሳይ ነው ብለህ ያልከውን አምጣና ያቺ የማርቆስ ወንጌል ላይ ያለችዋ ሴትዮ ለጌታ ኢየሱስ ክርስቶስ ያንን ስግደት ነው ብለህ የምትል ከሆነ okay፣ ለጌታ ለኢየሱስ ክርስቶስ ምን አይነት ስግደት ነው የተሰገደለት ማለት ነው? ያ ሴትዮዋ የወደቀችበት አወዳደቅ ምን እንደሆነና የሐዋርያት ሥራ መጽሐፍ ምዕራፍ 16 ላይ ያለው ደግሞ ምን እንደሆነ ለህዝቡ ማሳየት አለብህ። ልብ በል፣ እኛ ሐዋርያት ሥራ መጽሐፍ ምዕራፍ 16ን አልጠቀስኑም ዛሬ። አንተ እንደገባህ ይጠቀሰልኝ ብለሃል። በጠቀስከው ጥቅስ ግን ማጠፊያው ሲቸግር ታያለህ። ስለዚህ አሁን አንተ ማርቆስ 5 ነው የምታወጣው ጎን ለጎን። Thank you። ካሜራውን እስካሁን ድረስ አልከፈተውም። ልብ በሉ። This is Orthodox.
ሊከፍተው አይችልም። Check አድርገውታል already። ሊከፍተው አይችልም።
This is Orthodox. Yeah, አልከፈተውም።
ሊከፍት ስለ check ስላደረገው አይከፍተውም።
ለምን እንዴ? ኧረ ቆይ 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 መደምደሚያማ እንዳሰጥ። እሺ ሉቃስ አምስት ስምንት ላይ ካለው ጋር ቆይ አንዴ ቆይ አንዴ ተረጋጋ።
ማርቆስ አምስት ስድስትን ክፈተው።
አሁን እኔ እያወራሁ ነው። እሺ የመጀመሪያው ነገር ምንድን ነው? የሆነ ቃል ላንብላችሁና
አችልም አችልም። ማርቆስ 5 ክፈተው።
No, አሁን
ቃሉ ነው ማሳየት።
ኤፊ የትም እንዳይሄድ ኤፊ፣ ከዚህ በኋላ አልገባም።
እየጠበቀ ነው ህዝቡ።
ኧረ brother ተረጋጋ።
አንተ ያዘው፣ የትም እንዳይሄድ።
ህዝቡ እየጠበቀ ነው።
እንዴ ምን ሆናል? ተረጋጉ እንጂ እኮ
ናቱዬ ህዝቡ እየጠበቀህ ነው አንተን። ማርቆስ 5:6ን አውጥተህ በግሪክ እንድታሳይ ህዝቡ እየጠበቀ ነው።
እኮ ይኸው ላሳይ ነው። አንዴ ተረጋጋ እኮ ተረጋጋ።
ክፈተዋ ክፈተዋ፣ በቃ ማየት ነው።
ቆይ አንዴ እንዴ ግዴታ አንተ ባልከኝ እኮ አይደለም እኔ መናገርና ማሳየት የምፈልገውን አሳያለሁ።
ከዛ በኋላ የፈለከውን ትናገራለህ። ቆይ ቆይ ናቲ፣ እኔ I promise አሳይና 10 ደቂቃ ደቂቃ ሰጣ እኔ የሚሰጥ 10 ደቂቃ ማንም ሳይገባ 10 ደቂቃ ታወራለህ።
ኧረ ተረጋጋ እኮ ቆይ ተረጋጋ። ገና
ካሳየ በኋላ አሁን አውጣው።
ኧረ ቆይ በእናትህ brother፣ አንዴ አንዴ ልታስወሩኝም እኮ አልቻላችሁም ማለት ነው። ምን ሆነ ነው እንዴ?
Comment እንዳከፍቱ፣ comment እንዳከፍቱ።
ልብ በሉ።
ስለዚህ መሀል ላይ ማንም እንዳይገባ
መክፈት አቅቶታል እስካሁን ድረስ ማለት ነው። ይሄን ያህል ደቂቃ ማርቆስ 5 መክፈት አቅቶታል።
ይኸው ፊት ለፊቴ ነው ያለው። አውጥቼ ላሳየ ነው። እሺ።
ያ ማርቆስ 5ን መክፈት አቅቶታል ናቲ።
My God.
እንኳን ላይ ሳይቀርቶ አይደለም።
እሺ፣ አሁን ሁላችሁም ዝም ብላችሁ
ሁላችሁም ይሁ
እሺ።
ሁላችሁም ይሁ በጌታ ከፍ አድርገህ አሳየን።
ይሄ
ከፍ አድርገን አሳየን። ማርቆስ 5:6 መሆኑን ከፍ አድርገህ አሳየን።
ቆይ አንዴ አንዴ።
ይኸውላችሁ ማርቆስ 5:6
ኧረ እባክህ ላውራ።
ማርቆስ
ይኸውላችሁ ማርቆስ
ይሄው እኔ ላውራ፣ አንዴ ላውራ። እንዴ ትላልቅ ሰዎች አይደለን እንዴ? ላውራ።
ማርቆስ 5:6፣ ና ና ና፣ ማርቆስ 5:6።
mute Mute አድርገህ እኮ mute አድርገህ ማለት ነው።
ማርቆስ 5:6። ከፍ አድርገህ ከፍ ና፣ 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 ማርቆስ አምስት ስድስት።
ኧረ እባክህ እባክህ እባክህ።
ኤፍሬም እኮ ነኝ ናቲ።
ደቂቃ ሰታችሁኝ ላውራ።
ኤፍሬም እኮ ነኝ ናቲ።
እኮ ደቂቃ ሰታችሁ ላውራ።
በቃ የምትፎግረውን ትፎግራለህ። አሁን ማርቆስ 5:6 ነው የምታወጣው።
እኮ አንዴ mute ታደርገዋለህ።
ማርቆስ 5:6።
Mute ታደርገዋለህ።
ማርቆስ 5:6ን አውጣ። አሁን የምናወራበት ሰዓት አይደለም፣ እኔ እናንተ የምናመሳክርበት ሰዓት ነው። ማርቆስ 5:6 አውጣ።
እሺ አንዴ አንዴ mute አድርገው።
እኔ mute አላደርግም። ማርቆስ 5:6ን አሳያቸው። ከፍተዋል እኮ፣ Bible Hub ላይ ነው ያለው። ቅዱሳን ይኸውላችሁ አውጥቶታል።
My goodness። እሺ አንዴ mute አድርገው ላውራ እኔ በቃ።
ናቱዬ እኔ I promise፣ ጌታ ምስክሬ፣ 10 ደቂቃ የምታወራው አንተ ነህ። Mute አደርጋለሁ ካሳየ በኋላ።
በቃ ጨርስና ያ እኮ ጨርስና ጨርስና ማለት ነው።
አንተ Mute ካረግ ይኸውልህ፣ አንተ እኔ ካሳየን በኋላ ሁለታችን አንተ 10 ደቂቃ ማንም አይገባብህም።
ከዛ አንዴ አንዴ አንዴ
10 ደቂቃ ታወራለህ።
እሺ አንዴ ጨርስና አውራና እኔ ላውራ።
ማርቆስ አሁን የወሬ ሰዓት አይደለም።
እንስማማ?
ማርቆስ 5:6ን አውጣ።
ግዴ ቃሉን አንዴ ቃሉ አንዴ አንዴ ቃሉን በትክክል ላሳይ የምፈልገውን ቃል እኔ ራሴ በራሴ ፈቃድ በራሴ ካሜራ
ማርቆስ አምስት ስድስት ማርቆስ 5:6፣ ማርቆስ 5:6።
በጌታ በኢየሱስ ስም።
እኮ ማርቆስ 5:6ን አውጣ።
እሺ አንዴ ታስወራኛለህ፣ mute ታደርጋለህ። አንዴ እባክህ።
እንዴ ምንድን ነው እያደረክ ያለው?
አንዴ
አንድ አይነት ነው ቃሉ አልክ አይደለ? አንድ አይነት አይደለም።
እኮ
ምን ያልኩ አሁን እሺ ግሪኩ ይታይ አልክ፣ ግሪኩን ከፈትኩ። አሁን ይታይ። ምንድን ነው አሁን ወገቤን ማለት?
እሺ አንዴ በቃ mute አድርገው። መናገር የምፈልገውን ተናግሬ ከዛ ወደ ካሜራ እገባለሁ ማለት ነው።
አሁን የማሳያ ሰዓት ነው፣ mute የማድረጊያ ሰዓት አይደለም።
መብርሃን ኧረ እባክህ እባክህ፣ እንዴ አንተ ኧረ በእናትህ።
ናቱ ምንድን ነው እያደረክ ያለው?
ለምንድን ነው አንተ mute የማታደርገው?
No, እሺ
ማርቆስ 5ን አውጣ መጀመሪያ፣
አንዴ mute
Okay ቆይ አንዴ አንዴ
5:6ን አውጣ።
አንዴ mute
ኤፍዬ ቆይ አንዴ አንዴ እኔ ላንተ ልበለው። ኤፍሬም mute አላደርግም አላለህም። Mute ሲያደርግ በመብርሃን በወላዲት አምላክ አትበል። ቀጥታ ማርቆስ 5ን ብቻ ካሜራ ላይ ለመክፈት አድመጠኝ።
ቆይ አንተ
ቤቱን እኛ ነው የምንመራው።
አንተ ራስህ አንተ ራስህ ተረጋጋ። አንተ ራስህ ተረጋጋ።
ቤቱን እኛ ነው የምንመራው። ቤቱን እኛ ነው የምንመራው።
ኤርሚዬ ኤርሚዬ ሊወጣ ይፈልጋል።
No, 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 no.
ምክንያት እንዳትሰጠው ኤርሚዬ፣ ምክንያት እንዳትሰጠው ኤርሚዬ።
ቤቱን እኛ no, ምክንያት አልሰጠውም። ኤፍዬ ምክንያት አልሰጠውም።
እንዳለ እንዴ?
ምክንያት አልሰጠውም። ቤቱን እኛን የምንመራው። እስካሁን ድረስ እየተጠየቅ ያለው 2300 ሰው ቁጭ ብሎ እየተጠየቅ ያለው ቅድም በራስህ ሄደህ እኛ ባልጠቀስነው ጥቅስ ሐዋርያ ሥራ መጽሐፍ ምዕራፍ 16 ይውጣልኝ ብለህ እና ያ እዛ ጋ የወደቀውን ውድቀት ስግደት ነው ብሎ የሚለውን ያንን ደግሞ ስግደትህን ለስዕል ነው፣ እዛ አርዕስቱን ይውጥ ልብ በሉ፣ በስዕል ፊት መስገድ ትክክል ነው ብሎ የሚል ነው። እዛ ጋ የተጠቀሰው ቅዱስ ጳውሎስ ለማነው የወህኒ ጠባቂው ለሐዋርያቱ ለጳውሎስና ለሲላስ በፊታቸው ተደፋ ብሎ የሚለውን ቃል እዚህ ዮኒ ማኛ ቅድም ሲያወራ ወንድማችን አልተጠቀመውም ቃሉን። Okay፣ ባይጠቀመውም ግን የመጽሐፍ ቅዱስ ክፍል ስለሆነ የፈለገውን ማንሳት ይችላል። ናቲ ነው መጥቶ የጠቀሰው። ያን የጠቀሰውን ጥቅስ አምጥቶ ከማርቆስ 5 ጋር ተመሳሳይ አድምጠኝ፣ አድምጠኝ፣ ልጨርስ ልጨርስ።
አሁን በቃ አሁን አሁን አድርገው
አንተ በወላዲት አምላክ እያልክ ስትል አልነበር እንዴ?
ኧረ እኔ ላውራ እባክህ እባክህ ደከመኝ።
አውጣ ተብለህ ስትባል ማርቆስ 5ን አድምጠኝ፣ ማርቆስ 5ን ማርቆስ 5ን አድምጥ።
ተረጋጋ በቃ።
ከዚህ በኋላ ከከፈትክ አወርድሃለሁ። ከአፍረህ ማለት ነው ትወርዳለህ። Okay፣ አፍረህ ተሸማቀ። This is Orthodox። ማርቆስ 5ን ክፈታት እዚህ እና ጎን ለጎን ያሉት ናት ማነው ኤፍዬ እየለመነ ነው። ክፈተውና ተመሳሳይ መሆኑን አወዳደቁ ተመሳሳይ ከሆነ okay፣ ያቺ ሴትዮ ማርቆስ ወንጌል ላይ ለጌታችን የወደቀችበትን አወዳደቅ ነው ለወህኒው ጠባቂ የወህኒው ጠባቂ በሐዋርያቱ ፊት የወደቀው ብሎ የሚለውን አንተን ያመጣው በራስ ገመድ ራስ ታንቃል ማለት ነው። ስለዚህ ክፈተው። አሁን ወንድሜ mute አድርጎታል። ስትከፍት ማርቆስ 5ን እንደከፈት ከፍ አድርግና ከላይ ታሳየናለህ።
አምስት ስድስት 5:6 ማርቆስ አምስት ስድስት
አዎ፣ አምስት ስድስትን መክፈት። አዎ በቃ ይኸው ኤፊ እንትን ብሏል። አሁን ክፈተው፣ ካልሆነ ጨርሰሃል ማለት ነው። ተበልተሃል፣
ማርቆስ ቆይ ተረጋጋ። አንተ ትልቅ ሰው አይደለህ እንዴ? ይሄ ተበልተሃል ምናምን ላይ ነህ ገና እንዴ?
ተበልተሃል።
በእናትህ
እመቤቴ ድረሺ ብለህ ስትል አልነበር
ኤርሚ
ኧረ አንዴ
እንዴ?
ቻለው።
mute አድርገው።
ኤርሚ ቢሰድብህም ቻለው። ኤርሚ ዝም ብለህ ተቀበል።
በስመ አብ።
ኤርሚ
የመጀመሪያው ነገር እሺ፣ የመጀመሪያው ነገር ምንድን ነው? የመጀመሪያ ያነሱት ማለት ነው የሴቷን ነው አይደለ? ወይ ደግሞ ሴቲቱ የተደፋችው የሰገደችው ለክርስቶስ አልሰገደችም ነው ያሉት። እንግዲህ እነሱ ፕሮቴስታንት ማለት ነው። አሁን የመጀመሪያው ኧረ
ማንም ያለ የለም። ማንም ያለ የለም።
አንዴ አንዴ ኤርሚዬ፣ ኤርሚዬ፣ አንድ ጊዜ።
ስለዚህ ይኸው ለዛ የተጠቀመበት ቃል ማንም መሀል ላይ እንዳይገባ።
ቆይ።
ስለዚህ አንዴ ተረጋጋ።
ማርቆስ ማርቆስ 5:6 ያላችሁ ሲያጨረብር በቃ በቃ።
አየህ?
ውጣ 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 ውጣ።
ይኸው ተረጋጋ።
ውጣ። 5:39 ጋር ሄደ። 5:39 ይኸውላችሁ። አሁን ልብ በሉ ወንድምነት፣ አሁን ከፍ አድርገው፣ ከላይ ላይ ከፍ አድርገው።